ሳይት እንደምነው የቦረና ጌጥ፣ የጀግና እኮ አገር ነው እጁን የማይሰጥ። እንደነው ቦረናን ያንዳይመታሽ አገር፣ ለፍቅር ሟች ናቸው አውራጅና ማገር። ዞማ ወረና ድማማ።
በቦረና ወረዳ አርሶ አደሮች ምርትና ምርታማነትን ለማሳደግ የእርሻ መካናይዝም መጠቀም መጀመራቸውን የወረዳው ግብርናና ገጠር ልማት ጽሕፈት ቤት ገለጸ። የቦረና ወረዳ ገጠር ልማት ጽሕፈት ቤት ምክትል ኃላፊ አቶ አበባ አያሌው በ018 ወቦ ቀበሌ ተገኝተው እንደተናገሩት አርሶ አደሩ ምርትና ምርታማነትን ለማሳደግ ከባህላዊ አስተራረስ ዘዴ በመውጣት በተናጠል ሳይሆን በአደረጃጀት የኩታ ገጠም አስተራረስን በመከተል አርሶ አደሩ ማሳውን በትራክተር ማረስ አለበት ብለዋል።
ሌሎች አርሶ አደሮች እህል እየፈጨ እንደሚቀበለው ሁሉ በዛ ትይዩ ትራክተር አርሶ አደሮች ገዝተው ጎጃም አካባቢ ያሉ በማህበር እየተደራጁ እርሻ እያረሱ ያሉበት ደረጃ ነው ያለ ነው። ነገር ግን እኛ ይሄ ሀብት የአርሶ አደሩ ሀብት ነው ጎበዝ። ይሄ ትራክተር የአርሶ አደሩ ሀብት ነው። በተለይ የማህበራት አባል የሆናችሁ አርሶ አደሮች ብዙ ጊዜ ስትወቅሱም የነበረው ሀብታችሁ ነው። ምክንያቱም በዚህ አባል የተገኘ ጥሪት ነው። የተወሰነውን percent፣ በተለይ አብዛኛውን percent የዓለም ባንክ፣ የተወሰነ percent ደግሞ ታቦር ዩኒየን ችሎ ይሄ ትራክተር ተገዝቶ እዚህ ለኛ ወረዳ የተመደበልን ስለሆነ ይሄን ደግሞ ስንጠቀም አንደኛ በተናጠል ካሁን በኋላ መስራት የሌለብን መሆኑን እዚሁ ልንነጋገር ግድ ይለናል። ምክንያቱም ይህ እርሻ እንደምታዩት ትራክተሩ የሚያርሰው በሰፊው ነው የሚያርሰው። ስለዚህ የአንድ ግለሰብ አንድ ገመድ፣ ሁለት ገመድ፣ ሶስት ገመድ አይደለም የሚያርሰው። እንደስከ ዛሬው በክላስተር በተለይ የምታለሙ አርሶ አደሮች በክላስተር መሬቱ ይደራጃል። ቅድሚያ የምንሰጠው በክላስተር የተደራጀ አርሶ አደርን ብቻና ብቻ ነው። ከዛ ውጭ በተናጠል ስራ ከፈታ ብቻ ነው ለሌላ ቦታ ሄዶ ይሄ ትራክተር የሚያርሰው።
የ018 ወቦ ቀበሌ ነዋሪ የሆኑት አርሶ አደሮች በትራክተር እርሻቸውን ያሳረሱ እንዲህ ሲሉ ተናግረዋል።
ዘሮችን ምርታማ ለመሆን ተዘጋጅተን ዘንድሮም ደግሞ በእርሻ ትራክተር ላይ በመጣው እንትን ኩታ ገጠም በመሆኑት መሬቶች ጋር ያው በአንድ ሁነን ተቧረን እኔና አበባው ጌቱ ትናንት ያሉ መሬቶቻችንን አሳርሰናል። እኛ 018 ላይ ይህን ሙያተኞች ተከታትለው ታርሶ አደሩ ውስጥ ገብተው ብቃት አድርገው ሞዴል ገበሬ ለመሆን ዝግጁነት ነው። አርሶ አደሩም እንዲለወጥ በማድረጋቸው እኛ ቀርቶ 018 የቦረና ወረዳ እንትን መጥቶ እዚህ ቦረና ወረዳ ውስጥ አንጥቶ ትራክተር በማቅረቡ በጣም ምስጋና አቀርባለሁ።
ሆነኝ ያው የምሰጠው አስተያየት ምንድን ነው? አጠቃላይ ሁላችንም አርሶ አደር ይሄን ባለፈው ተሲሪንቃ መጥተው ስንወያይ ነው ይሄን ነገር የተወያየ ነው። ይሄ ቢመጣ እንዴት ይሆናል የሚል ነገር ሲመጣ ሁላችንም ቢሆን ፈቃደኛ ሁነን በክላስተር ተደራጅተናል። ባለፈውም በክላስተር ተደራጅተን ይሄ ዝወብልና ቁንጮ የሚባለውን ዘርዘርተን ያን ውጤት ስንገመግም ነው ይሄን የተወያየ ነው። ያው ሁላችንም ለለውጥ ነው። ምክንያቱም አሁን ሰው አርሶ አደሩን ማዳበሪያ እኮ ባለፈ ሰዓት ላይ ግድ እየተሰጠ ነበረ እንትን ምን ይህንን ቴክኖሎጂ ደግሞ አሁን የተበላውን አፈር ገልብጦልን ወደ ያልተበላው አፈር እንደርሳለን የሚል ግምት አለን። ይሄ ስለሆነ አጠቃላይ ሁሉም አርሶ አደር በጉጉት ይሄንን ቴክኖሎጂ ተጠቅመን ጥሩ ምርታማ እንድንሆን፣ ጥሩ ውጤታማ እንድንሆን እኛ ቀርቶ ሙያተኞች እኛ ስናገኝ እኮ ሙያተኛም ይደሳል። ይሄ እንዲሆን ከፍተኛ ግፊት አድርገው ሁሉም ህብረተሰብ ነገር እንደምናርስ ሁሉ ይሄን ነገር ቴክኖሎጂው እንደምንጠቀም ሁላችንም ቢሆን ፈቃደኛ ሆነን ወደዚህ ስራ ወደ ማየት ህዝቡን ቀስቅሰን ወደዚህ እንዲያይ ለማድረግ ከፍተኛ ጥረት አድርገናል። በዚህ ቴክኖሎጂ ሁላችንም አምነን
የወረዳው ግብርና ገጠር ልማት ጽሕፈት ቤት የሰብል ልማት ቡድን መሪ የሆኑት አቶ ተስፋዬ እጅጉን በበኩላቸው ሁሉም አርሶ አደር በቀላል ገንዘብ ክፍያ በትራክተር ማረስ አለበት ብለዋል።
የማገጠ መሬት ከሆነ ጠለቅ አድርጎ መንግሎ ወደዛ ራሱ እንዲጥለው የመጨመሪያ እንትን አለው። ልክ እንደዚህ የተለሳለሰ ደግሞ በቃ የማያስቸግር ከሆነ በቀላሉ ጥልቀትም እንትን ቀንሶ በቃ በቀላሉ የሚያርስበት ሁኔታ አለ ማለት ነው። ስለዚህ የዚህ እንግዲህ ይሄ በዚህ መታረስ ማለት አንዱ በአፈር ውስጥ አፈር ወለድ በሽታ የምንላቸዋል።
አፈር ወለድ በሽታዎች ልክ ሲገለብጠው አይታችሁታል። እንደዚህ እየገለበጠ እንትን ሲለው ለፀሐይ ስናጋልጣቸው እነሱ የመሞት፣ እንደዚሁ ከላይ የፈሰሰው አረም፣ አሁን ይሄ ጤፍ በወቅቱ ሳይታረም ቀርቶ አረም ሊፈስበት ይችላል። ስለዚህ እዚህ የነበረው ልክ ሲገለባበጥ የመበስበስና የመብቀል ራሱ ወዲያው ደግሞ የመገልበጥ የማበሳበስ ሁኔታ ለዛ ይረዳናል ማለት ነው። እና ሌሎችም ልክ ቅድም አበባው እንዳለው እኛ ትኩረት የምንሰጠው አሁን
ግርማ ሞገስ ይባላል። 018 ቀበሌ
የ018 ወቦ ቀበሌ የግብርናና ገጠር ልማት ጽሕፈት ቤት ኃላፊ አቶ ግርማ ሞገስም በትራክተር ለማረስ ቅድመ ዝግጅታቸውን ያጠናቀቁ መሆኑን ተናግረዋል።
ትክሰራችን ባለፉት የአስተዳደር አጠቃቀማችን ጋር ተያይዞ ወደ ቴክኖሎጂ ሽግግር የሚለውን ከባለፈው የሰብል ልማት ንቅናቄ መድረክ የነበረው አፈጻጸም ስንገመግም ነው አርሶ አደር ጋር የነበረው ፍላጎታችን ያየ ነው። በዛም መድረካችን የነበረው ሁልጊዜ በበሬ ለምን ወደ አዲስ አሰራር አንገባም? ምሳሌ ምናልባት ከሰብል ልማት ስራ አፈጻጸማችን አንጻር ስናየው እንደ ቀበሌያችን በወረዳው ደረጃ ካሉ የጤፍ commodity አብቃይ ቀበሌዎች አንዱ 018 ነው። ባለፈው ዓመት የነበረውን ጤፍን potential ያደረገ በክላስተር ኩታ ገጠም ከ185 ሄክታር በላይ በኩታ ገጠም 100% በመስመርና በሙሉ ፓኬት መፈጸም ችለናል። ያ ምንድነው? ከእርሻ ዝግጅት ጀምሮ እስከ ዘር ወቅት ያለው በተመሳሳይ level የራሱ የሆነ ግብረ ኃይል ተቋቁሞለት የክላስተሩ አስፈጻሚ ኮሚቴ ስራውን እየገመገመ የእርሻ ቀን፣ የዘር ቀን በሚል፣ የአረም ቀን በሚል፣ ከዛም በማጠቃለያ ላይ የሰብል ምርት ግምገማውን በማጠቃለያ በገበሬ በዓልም አንዱ ከአንዱ ራሱን የገመገመበት ያየንበት ነበር። በዘንድሮ ዓመት በነበረን መድረክም ያው የሜካናይዜሽን ቴክኖሎጂ መጠቀም እንዳለብንም ተለይቶ ባለፈው ዓመት 185 ሄክታር ይጠቀሙ የነበሩ አርሶ አደሮች በኩታ ገጠም በመስመር የዘሩት አርሶ አደሮች ዘንድሮ ላይ በሙሉ ፓኬጅ በትራክተር ከእርሻ ዝግጅት ጀምሮ በትራክተር ማሳረስ እንዳለባቸው፣ ለዚሁም በተግባር መገለጫው ትራክተር ጥያቄ የነበረው በወረዳችን ከገባ ዕለት ጀምሮ ነው። ያው ከኦፕሬተር ዝግጅትና ቅድመ ዝግጅት ጋር ተያይዞ የዘገየ ቢሆንም ከትናንትናዋ ዕለት ጀምሮ በ16 አርሶ አደሮች ትናንትና ከ2.4 ሄክታር በላይ ሲያርሱ ውለዋል። ትናንት በአንድ ቀን የህብረት ስራ ማህበር አባል ለሆኑ 1200 ነው። ለተቋማትና አባል ላልሆኑ ደግሞ 1300 ብር ነው ክፍያው per ሄክታር። የህብረት ስራ ማህበር የሆነ አካል ወደ ገመድ ስቀይረው በአንድ ገመድ 75 ብር ነው ማለት ነው የሚደርስበት። እና አርሶ አደሩ ጋር ያለውን ፍላጎት ስታየው ይሄ የበሬ ጉልበቴን እኔ የምበላው ምሳ ሳይሆን ለወዛደር የምከፍለውን በቀን 100 ብር እንኳን ያልቻለ ብር ነው። ስለዚህ 75 ብር መንግስት በእውነቱ በነፃ ሊደጉመን እንጂ ከፍለን እንዳረስን አንቆጥረውም። ሁለተኛ የሚገርምህ ነገር በትናንትና ሁለት አርሶ አደሮች ጋር ስንወያይ የነበረው ሞተሩን ካዩት በኋላ የአርሶ አደር መነሳሳቱ በክላስተር ካልያዝነው ውጭ ነው። አሁን ባለፈው በንቅናቄ መድረኩ ላይ እየተግባባ ነው። 180 ሄክታሩ በኩታ ገጠም በጤፍ ፓኬጅ ይዘራ የነበረው ሙሉ በትራክተር ለማሳረስ ምዝገባ አካሂዶ ዋጋ ተመኑን ካወቅን በኋላ አሁን የዋጋ ተመን ስንነግራቸው ብር አዋጥቶ በኩታ ገጠም ራሱ አርሶ አደሩ የራሱ ግብረ ኃይል አቋቁሞ ገንዘብ አዋጥቶ እየጠበቀ ነው ትራክተሩ። የኛ የባለሙያ ግፊት የሚጠይቅ አይደለም፣ በእነሱ ተነሳሽነት ያለ ነው ለማለት ፈልጌ ነው። ዞሮ ዞሮ እንደ ቀበሌያችን በዘንድሮ ዓመት ከበሬ ባለፈ በትራክተር የሚታረስ 185 ሄክታር በ342 አርሶ አደሮች ተለይቷል። ከ342 16 አርሶ አደሮች በትናንትናው ዕለት ተጀምሮላቸዋል። ዛሬ በዚህ በ FT ሰርቶ ማሳያ ላይ የቀጠናው ቀበሌዎች አራት ቀበሌዎች እዚህ 018 FTC ላይ የጋራ ምክክርና ተሞክሮ ወስደው ወደ ራሳቸው እንደሚያደርጉ፣ በተናጠል አርሶ አደሩን የዚህ ቦታ የዚህ ቦታ በሚል ሳይሆን በኩታ ገጠም የነ በሚል ክላስተር የእርሻ አፈጻጸሙ መገምገም የሚቻልበት እንጂ አንድ ገመድ አርሶ የ10 ደቂቃ መንገድ እየሄደ ማከናወን የለበትም የሚለውን ኩታ ገጠም መሰረት ያደረገ ስራ ከዚህ ቀበሌ እንዲወስዱ ያደረግንበት ቀን ነው ዛሬ። በእኛ ቀበሌ አልፈጽምም የሚል የለም። ድንጋያማ የሆነ እንጂ ቀበሌያዊ በሆነ መልኩ ለራሱ መፈጸም የሚቻልበት እቅድ ነው በአርሶ አደሩ ያለው። በመድረካችንም ንቅናቄ ላይ አፈጻጸማችን የቀጣይ ምርት ዘመናችንም እንዴት እናከናውነዋለን በሚለው ውይይታችን ላይ እያንዳንዱ ግለሰብ ሲያቅድ የነበረው በሜካናይዜሽን አርሳለሁ የሚል ጭምር ነው። በመስመር እዘራለሁ የሚለው አሁን ተለምዶ በተግባር 100% ፈጽማለሁ የሚለው ውይይት ላይ ናቸው ያሉት። በዚህም በቀጣይ 100% እናረጋግጣለን ብለን እናምናለን። አመሰግናለሁ።
ቦረና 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 ገነቴ እያብረከረከ ገባ በጉልበቴ ሳይት እንደምነው የቦረና ጌጥ የጀግና እኮ አገር ነው እጁን የማይሰጥ። እንደነው